ስድስተኛ በክርስቶስ ያሉ ምኖች ናቸው ይላል። የተቀቡ ማለት ነው በክርስቶስ ያሉ። ምክንያቱም ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል ገላትያ 3:7 27። እንዲሁም ደግሞ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ የሚያጸናንና ከእናንተ ጋር በክርስቶስ የቀባን እግዚአብሔር ነው አለ። በክርስቶስ ምን ያለን? የቀባን። በክርስቶስ ማለት መሆን ማለት በሱ ምን ማለት መቀባት፣ የተቀባ ነው። ክርስቶስ ውስጥ የገባ የተቀባ ነው። ክርስቶስ አካል ነው። ማን ነው? ራስ ነው። እሱ ውስጥ የገባን እኛ ደግሞ ምኖች ነን? አካሎች ነን። ክርስቶስ ማለት ደግሞ የተቀባ ነው። ስለዚህ በክርስቶስ ራስ ስር ያለ በሙሉ እንደ አካል ምን ብሏል ማለት ነው? ተቀብቷል። ቅባት ላይ ነው ያቆምነው። ያ ቅባት አንደኛ ምን ያደርገናል አለ? ጠብቃችኋል። ቅባት አሜን። እናንተና እናንተን የሆነ በሙሉ እኛና የኛ የሆነውን በሙሉ ምን ይላል? ይጠብቃል። ክብር ለኢየሱስ ይሁን። ቅባት ውስጥ የገባ ሰው የተሰወረ ሰው ክፉ አያገኘው። ሃሌሉያ አሜን። ምን ይላል የእግዚአብሔር ቃል ሲናገር? የቀባኋቸውን አትዳሱ፣ በነቢያቶቼ ላይ እጃችሁን አትጫኑ፣ ስለነሱ እኔ ነገስታትን ምን ብያለሁ አለ? ገስጫለሁ አለ። ጠብቃችኋል። ምክንያቱም ተቀባን ማለት ዓላማ አለብን ማለት ነው። ላያችን ላይ ከክርስቶስ ጋር ከተቀባን። ክብር ለኢየሱስ ይሁን። ምን ነበር ዓላማው? ከክርስቶስ ጋር ከተቀባን ክርስቶስ ምንድን ነበር የተቀባው? ኢሳይያስ 61ን አንብቡት። አዲስ ኪዳን ላይ ደግሞ ሉቃስ 4 ከቁጥር 17 ጀምሮ አንብቡ። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን፣ ለተጨቆኑት ነጻነትን እሰብክ ዘንድ የተወደደችውንም የጌታን ዓመት እናገር ዘንድ ምን ብሎኛል አለ? ቀብቶኛል፣ ልኮኛል። የተቀባ ማለት የተላከ ነው። መልእክት አለው። ከእግዚአብሔር የከበረ ነገር አለው። ስለዚህ ያንን ይዞ ሲመላለስ ሲኖር ሲያገለግል እንዳይመታ ክፉ ከእጁ እንዳያስጥለው በቅባቱ ልክ ምን ይላል? ይጠበቃል። ቅባት ይጠብቃል። አሜን። አያስመታም። ቅባት ያከብራል፣ ከፍ ያደርጋል። ክብር ለኢየሱስ ይሁን። ተቀብቶ መዋረድ የለም። ወደ ኋላ እንኳን ስትሄዱ ሳኦልን ያከበረው ምን ነበር? ቅባት። ያቀለለውስ? በቃ ከላዩ ላይ ምኑ ተነሳ? ቅባቱ ተነሳ። ተራ ሰው ሆነ እኮ። ሰይጣን መጥቶ ምን እስኪለው ድረስ እስኪጫወትበት በቃ አይደል እንዴ? የተቀባ ሌላ ዳዊትን እስኪፈልግ ድረስ አደረገው አይደለም? አዎ፣ ጌታ ይመስገን። ዳዊትም ምንድን ነው ያለው? የቀባኸውን ባሪያህን ልትታደግ እንደተገለጥክ አወቅኳል። ሕዝብን ልታድን የቀባኸውንም ባሪያህን ልትታደግ እንደተገለጥክ አወቅኳል። በክርስቶስ የሆኑ በሙሉ የተቀቡ ናቸውና ጌታ ስሙ ይባረክ። ጥበቃ አለን። ለምን? የያዝነው ዓላማ አለ ላያችን ላይ እግዚአብሔር ሊሰራ ያቀደው ያዘጋጀው የሰጠን ነገር አለን። እንዲሁ አይደለም የምንኖረው፣ ዓላማ ስላለብን ነው። ጌታ ስሙ ይባረክ። እንዲሁ አይደለም የተጠበቅነው። እንዲሁ አይደለም እግዚአብሔር የተንከባከበን። እንዲሁ አይደለም እዚህ ምድር ላይ የተቀመጥነው። አንድ የሰው ልጅ ጌታን ካገኘ በቃ ሌላ ምንም የማያስፈልገው ከሆነ መንግስተ ሰማያት ወራሽ ከሆነ አንድም ቀን ተጨማሪ ቀን እዚህ ምድር ላይ ማደር አይኖርበትም፣ አያስፈልገውም። ለምን? ምን ያደርጋል? ዓላማው ያ ብቻ ከሆነ፣ ወራሽ መሆን ብቻ ከሆነ፣ መንግስተ ሰማያት መግባት ብቻ ከሆነ፣ መጽደቅ ብቻ ከሆነ አያስፈልገውም። ግን ከዳን በኋላ ዜግነትን አግኝተን በምድር ላይ በዓለም ውስጥ የተቀመጥነው ምን ስላለብን ነው? ዓላማ ስላለብን ነው። ያንን ዓላማ ደግሞ የምንፈጽምበት ምን ተሰጥቶናል? ቅባት ተሰጥቶናል። ጌታ ስሙ ይባረክ። አሜን አላችሁ። ምክንያቱም የእግዚአብሔር ስራ በስጋ አይሰራም። የሚሰራው በራሱ ቅባት ነው፣ በራሱ ኃይል ነው። ቅባት ጉልበት ነው። ቅባት ኃይል ነው። ጌታ ስሙ ይባረክ። ልዩነት ይፈጥራል ቅባት። ጌታ ይመስገን። አንዳንድ ጊዜ አስተውላችሁ ከሆነ ከብዙ ሰዎች ጋር ይገናኛሉ ሰዎች፣ የታመሙ ሰዎች church ሲመጡ ይገናኛሉ እኮ። በሰው በሰው የሚሆን ከሆነ እኮ ቀኑን ሙሉ ያገኛቸው ሰው ሊፈውሳቸው ይገባ ነበር። ነገሩ በሰውነት አይደለም። ሰውነት ውስጥ ባደረ ምንድን ነው? ቅባት ነው። ጌታ ስሙ ይባረክ። ውጭ እኮ ብዙ ሰዎች ያገኟቸዋል። አጋንንት አይገለጥም፣ ነፃ አይወጡም።
እዚህም መጥተው እኮ እግዚአብሔር የሚጠቀምባቸው ምኖችን ነው? ሰዎችን ነው። ግን ተራ ሰዎች አይደሉም። ምን ያሉ ናቸው? የተቀቡ ናቸው። ለዚህ እኮ ነው አንዳንዴ manifest ሲያደርግ እከሌ እከሌ ኑና አስወጡ የምንለው፣ ሁሉም የተቀባ ስለሆነ። ጌታ ስሙ ይባረክ። ኤፌሶን ምዕራፍ 4 ላይ እንደሚናገረው በሁሉ የሚሰራ አንድ አባት አለን ይላል። በልጆቹ ሁሉ ይሰራል። እስቲ እግዚአብሔር በእኔ ይሰራል በሉ። ድገሙና ባካችሁ። እግዚአብሔር በእኔ ይሰራል በሉ። አይወሰንም በሉ። አይገደብም በሉ። በእኔ ውስጥ እግዚአብሔር ትልቅ ነው በሉ። እግዚአብሔር በእኔ ሕይወት ውስጥ ትልቅ ዓላማ አለው በሉ። እግዚአብሔር በእኔ ሕይወት ውስጥ ይሰራል በሉ። ልዩነቱ ምንድን ነው? አንዳንድ ጊዜ ሰው እንደሚያያችሁ ራሳችሁን ታያላችሁ። ትልቁ ችግር እሱ ጋር ነው። እንደው ደጋግሜ መናገር ባይሆንብኝም አንድ ምስክርነት መሰክርላችኋለሁ። እዚህም ቦታ ተናግሬያለሁ። ይሄን ልናገር ብዬ ነው። ስለ ምስክርነቱ አይደለም ማወራው። እሱን የሰራ እግዚአብሔር ነው። ቅባቱ ነው የሰራው። እኛ መልእክተኞች ነን። መልእክተኛ መልእክቱ የሱ ነው እንዴ? የላኪው ነው። እሱ ምንድን ነው? አድራሽ ነው። አንዳንድ ጊዜ በፖስታ፣ ፖስታም እኮ አድራሽ ነው አይደል? በፖስታ ቤት ፖስታ ቢመጣላችሁ የመጣላችሁን ፖስታ ፖስታ ቤቱ ያውቃል እንዴ? ሰራተኞቹ መዘዝ አድርገው ቢሰጧችሁ ያውቁታል እንዴ? አያውቁትም። ግን ምኖች ናቸው? አድራሾች ናቸው። ተቀባውና ላኪው ነው የሚተዋወቁት። ጌታ ስሙ ይባረክ። አሜን። እስቲ መልእክተኛ ነኝ በሉ። መልእክት አለኝ በሉ። ለዚህ ትውልድ መልእክት አለኝ በሉ። ለእረፍቱ መልእክት አለኝ በሉ። ለሰላሙ መልእክት አለኝ በሉ። ለሕይወቱ መልእክት አለኝ በሉ። ለጤናው መልእክት አለኝ በሉ። ለስኬቱ መልእክት አለኝ በሉ። እግዚአብሔር ልኮኛል በሉ። አዎ። ከብሉይ ኪዳን ጀምሮ ስታስቡት እግዚአብሔር የሚጠቀመው ሰውን ነው። ኢሳይያስ ላይ ምዕራፍ 6ን ስታነቡት እግዚአብሔር ምን ይል ነበረ? ማንን ልላክ? የሚሰራው ነገር አለ። እግዚአብሔር ፍላጎት አለው። ህዝብ መድረስ ይፈልጋል። ህዝብ ውስጥ አንድ ነገር ማድረግ ይፈልጋል። ግን ህዝብ ውስጥ እንዲልከው የሚፈልገው የመረጠው ራሱ ምን አለ? ሰው አለ። አልፎ ማድረግ ይችል ነበር፣ ግን አላደረገውም። በምን ስለሚሰራ? በሰው ስለሚሰራ። ማንን ልላክ አለ። ማንን ልላክ? ማን ሲገባው ኢሳይያስ እኔን ላከኝ አለ። ጌታ ስሙ ይባረክ። አሜን አሜን አላችሁ። ከዛ ለትውልድ የሚያርፍበትን የምስራች ይዞ መጣ። መልእክተኛ ነው። ኢየሱስ አለው እንዴ? እሱ ኢሳይያስ ኢየሱስ አለው? ከሱ ውስጥ ነው እንዴ የመጣው? ግን የተናገረው ስለማን ነው? ስለ ኢየሱስ ነው። ኢየሱስን ነው የተናገረው። መልእክተኛ ነው። ትልቁን ኢየሱስን መልእክቱን ይዞታል። ያን ግን የሱ ነው እንዴ? ከሱ ውስጥ ነው እንዴ የመጣው? አይደለም። በሱ ውስጥ ነው ያለፈው። በሱ ነው የተነገረው። መልእክተኛ ስለሆነ ላኪው ማን ነው? እግዚአብሔር ነው። እንደውም ኢሳይያስ አልተቀበለውም፣ አያውቀውም እኮ። ማን ነው የተቀበለው? እኛ ተቀብለነዋል። ጌታ ስሙ ይባረክ። ማለት በስጋ በአካል ተገልጦ ማለት ነው። ኢሳይያስ አልተቀበለውም፣ አላገኘውም። ግን መልእክቱን ምን ብሏል? አድርሷል። እና ሰው እንደሚያያችሁ ራሳችሁን ካላያችሁ በስተቀር፣ ሰው እንደሚቆጥራችሁ ራሳችሁን ካልቆጠራችሁ በስተቀር የከበረ ነገር በውስጣችሁ አለ። አሜን። ለሰዎች ነፃነት የሚሰጥ፣ መፍትሄን የሚሰጥ፣ እግዚአብሔርን የሚገልጥ፣ ሰውና እግዚአብሔርን የሚያገናኝ፣ በሰው ችግር መሃል የእግዚአብሔርን ችሎታ የሚገልጥ ቅባት አላችሁ። ጌታ ስሙ ይባረክ። በሰው እንቆቅልሽ መካከል የእግዚአብሔርን ታላቅነት የሚገልጥ ምን አላችሁ? ቅባት አላችሁ። የተቀባችሁ ናችሁ። እስቲ ተቀብቻለሁ በሉ። ድገሙ ባካችሁ። እኔ ተራ ሰው አይደለሁም በሉ። በሉ ባካችሁ። የምትለብሱት አይገልጻችሁም፣ የምትበሉት አይገልጻችሁም፣ የምታድሩበት አይገልጣችሁም፣ የምትውሉበት አይገልጣችሁም። እናንተን የሚገልጣችሁ ውስጣችሁ እግዚአብሔር ያስቀመጠው። አሜን። በጾታ የማይለካ፣ በእድሜ የማይለካ፣ የማይወሰን የእግዚአብሔር የሆነ፣ የመለኮት የሆነ፣ የእሱ አቅም የሆነ፣ የእሱ ኃይል የሆነ፣ የእሱ ጉልበት የሆነ ቅባት በውስጣችሁ አለ። ጌታ ስሙ ይባረክ። አንዳንድ ጊዜ normal ነው የምንመስለው። አዎ፣ በዚህ ውስጥ ስለሆነ አይታየውም፣ ለሰው አያቀውም። የምትናገሩት ነገር ግን ለፍሬ ይሆናል፣ አካል ይለብሳል፣ ለውጥ ያመጣል። ጌታ ስሙ ይባረክ። እና ራሳችሁ ሰው እንደሚቆጥራችሁ አትቁጠሩት። ሰው እንደሚያያችሁ አትዩ ራሳችሁን። እግዚአብሔር እንደሚያያችሁ እዩ። እግዚአብሔር እንደተናገራችሁ እንደዛው እንደዛው ተናገሩት ለራሳችሁ። ጌታ ስሙ ይባረክ። አሜን። ይህንንም ከክርስቶስ ተምረናል። ከክርስቶስ ጋር የቀባን አደለ የሚለው?
ከሱ ተማር። ጌታ ኢየሱስ እኮ መጽሐፉን ሰጡት አይደል? ኢሳይያስን ገለጥ ሲያደርገው አገኘው ይላል ሉቃስ 4:17 ላይ። ያገኘው የማንን ነው? የራሱን ነው። ሰዎች ዘባች እንደሚሉት ራሱን በዛ አልቆጠረም። ተሳዳቢ እንደሚሉት ራሱን በዛ አልቆጠረም። የአመፀኞች፣ የኃጢአተኞች፣ የቀራጮች ወዳጅ እንደሚሉት በዛ ራሱን አልቆጠረም። እዛ ጋ አልቆመም። እዛ ጋ አልቆመም። እኔ ምን አልኩኝ አለ፣ የተቀባሁ ነኝ፣ የእግዚአብሔር መንፈስ በእኔ ላይ ነው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ምን ያልኩ ነኝ አለ? የተቀባሁ። ዘባች ነህ ሲሉት የተቀባሁ ነኝ። ልክ ናችሁ አላለ። ጌታ ስሙ ይባረክ። ይሄ ቃል እንደውም በጆሮአችሁ ዛሬ ምን አለ? ተፈጸመ። ያ የተነገረለት ሰው እኔ ነኝ። የተነገረለት ነገርና እኔ ዛሬ ተገናኝተናል። በቃ ይሄ በጆሮአችሁ ተፈጸመ። ጌታ ስሙ ይባረክ። ከዚህ በኋላ የሚሆነው በሕይወቴ ይሄ ነው። ይሄንን የሚሰራ ደግሞ ያለ እኔ የለም። ለምን? እኔ ነኝ የተቀባሁት አላቸው። ዕውሮችንም ማበራ እኔ ነኝ። የታሰሩትን ነጻ ማወጣ እኔ ነኝ። ለድሆች ወንጌልን የምሰብክ እኔ ነኝ። የተወደደችውን የእግዚአብሔርን ዓመት የምስራች ብዬ የምሰብክ እኔ ነኝ። እኔ ተቀብቻለሁ አለ። ጌታ ስሙ ይባረክ። አሜን። ሁልጊዜ ጌታ ኢየሱስ ሲናገር ከሚያልፍበት በዙሪያው ካለ ሰዎች ስለሱ ካላቸው ግንዛቤና መረዳት ተነስቶ ሳይሆን ስለ ራሱ ነው። እኔ የዓለም ብርሃን ነኝ አለ። እኔ የሕይወት እንጀራ ነኝ አለ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። እንደውም አስቡት እስቲ ድፍረቱን ይዩት። እኔን የሚበላ በሕይወት ይኖራል አለ። አለን የሚሉትን ሰዎች እኮ ነው። በሕይወት አለን፣ እንንቀሳቀሳለን፣ እናወራለን፣ ይኸው እንተነፍሳለን እኮ ሕያዋን ነን የሚሉትን ሰዎች እኔን ካልበላችሁ፣ ስጋዬን ካልበላችሁ፣ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። እኔ ነኝ ማስፈልጋችኋል። እኔ ስለ እናንተ ነው እዚህ ያለሁት፣ ስለ እናንተ ነው የመጣሁት። ከተቀበላችሁ እኔን ካመናችሁብኝ በእኔ የዘላለም ሕይወት ታገኛላችሁ አላቸው። ጌታ ስሙ ይባረክ። ምንድን ነው እንዲህ ያናገረው? ስለሆነው ነው፣ የሆነውን ነው የተናገረው። ጌታ ይመስገን። ሰው የሚለውን ሳይሆን የሆነውን ነው። እንደውም ስለ ሰዎችማ ጠየቀ እኮ አንድ ጊዜ ማቴዎስ 16 ትዝ ካላችሁ ከ16 ጀምሮ ስታነቡት ሰዎች ስለ እኔ ሰዎች ስለ ሰው ልጅ ማን እንደሆነ ይላሉ አለ። ስለ ሰው ልጅ አሁን እንደዚህ ሰው ሁሉ የሰው ልጅ ብሎ ከሚጠራኝ ስለዚህ ሰው ሰዎች ምን ይላሉ? ቆም ብላችሁ እኮ ካሰባችሁት የሰው ልጆች ስለ ሰው ልጅ ነው እኮ ያለው። ጌታ ሆይ ጥያቄውንም መልሱንም እኮ አንተ ጨረስከው ነበር ማለት አይደል? የሰውን ልጅ ሰዎች ምን ይሉታል? ማን እንደሆነ ይሉታል። ከዛ ነገሩት የሰው ልጆችን። ኤልያስ ነህ ይሉሃል፣ ኤርሚያስ ነህ ይሉ፣ ሁሉም ምኖች ናቸው? የሰው ልጆች ናቸው፣ ሰዎች ናቸው። ግን ምን ያሉ? የተቀቡ። ኤልያስ ነህ ይሉሃል፣ ዮሐንስ ነህ ይሉሃል፣ ከነቢያት አንዱ ነህ ይሉሃል። ነው እንደዚህ ነው የሚሉኝ? አዎ። እናንተስ እኔ ማን እንደሆንኩ ትላላችሁ? ይሄን እዚህ ጋር አይናችሁ የሚያየውን ብቻ ነው ስለ እኔ የምታውቁት ወይስ ስለ እኔ ሌላ መረዳት አላችሁ? በሌላ መልክ ታዩኛላችሁ፣ ታቁኛላችሁ? ማን ትሉኛላችሁ? እኔ ማን ነኝ ለእናንተ አለ። ጠየቃቸው። ጴጥሮስ ምን አለ? ችኩል ብሎ ምን አለ? አንተ ክርስቶስ የሕያው እግዚአብሔር ልጅ። አንተ ምን? ክርስቶስ አዳኝ መሲህ የተቀባህ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን አሜን አላችሁ። ይሄንን የሰማዩ አባቴ እንጂ ስጋና ደም አልገለጠልህም አለው። በዚህ ስጋ ውስጥ ስለተሰወረ ይሄ አይተህ እንደዚህ በስጋና ደም እይታ አይተህ አላወቅከውም። የስጋና ደም ግንዛቤ መረዳት አልሰጠም። እዚህ ስጋና ደም ውስጥ ያለውን ክርስቶስነቴን የገለጠልህ የሰማዩ አባቴ ነህ አለውና እኔም እልሃለሁ አንተ ምንድን ነህ? ማን ነህ አለው። ጴጥሮስ ነህ። ሰውየው ግን ማን ነበር? ስምዖን። ስምዖን ማለት ምን ማለት ነው? ሸምበቆ። ጴጥሮስ ማለት ምን ማለት ነው? አለት። ከሸምበቆ ውስጥ ሌላ ነገር ሲወጣ አየ ኢየሱስ። ልክ ጴጥሮስ አይኑን ከፍቶ ከኢየሱስ ውስጥ ምን እንደሚወጣ ክርስቶስ መሲህ የተቀባ አዳኝ እሱ ውስጥ እንዳለ። ጌታ ስሙ ይባረክ። አሜን አላችሁ።
አየህ፣ እኔን በትክክል ሊያውቀኝ የሚችል የላከኝ እግዚአብሔር ነው የሰማይ አባቴን የገለጠልህ ሲል እሱ ብቻ ነው በትክክል ሊያውቀኝ የሚችል። ለዚህ ነው እኮ ዮሐንስ ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 3 ከ1 ጀምሮ፣ አዎ ከ1 ጀምሮ ስታነቡ ዓለም ክርስቶስን እንደማያውቀው ሁሉ እናንተንም እንዲሁ አያውቃችሁም አለ። ምን አይላችሁም? ዓለም ሲል ምን ማለት ነው? ዓለም በዓለም ያለ ሕዝብ በሙሉ፣ ዓለም ላይ ያለ ሰው ሊሆን ይችላል። አንድ ሰው ሊሆን ይችላል። በሙሉ ሊሆን ይችላል። አንድ ሰው ሁለት ሰው ስላላወቀ ስላልተገነዘበ ምንም ላይመስልህ ይችላል። ዓለም ላይ ያለ ሰው በሙሉ ባያቅህስ? አንድም ሰው አላወቀህ፣ ዓለም ላይ ያለ ሰው በሙሉም አላወቀህ፣ ምንም ለውጥ የለውም። ጌታ ስሙ ይባረክ። አሜን አላችሁ። ዓለም እኔን እንደማያውቅ ክርስቶስን እንደማያውቅ አለ እናንተንም እንዲሁ አያውቋችሁም። ምን ይሏችኋል ታዲያ? ይጠሩናል አይደል? ስም ይሰጡናል አይደል? ልክ እንደ ጴጥሮስ እንደ ኢየሱስ ሰዎች የሰው ልጅ ማን ይሉታል ሲሉት አውቀውት ነው ገምተውት ነው? ዮሐንስ የሚሉት፣ ኤርሚያስ የሚሉት፣ ከነቢያት አንዱ የሚሉት ምን ብለውት ነው? ገምተውት ነው። በሰው ግምት አትሰፈሩ። ጌታ ስሙ ይባረክ። ከሰው አትሰፈሩ። በሰው ግምት አትለኩ። ራሳችሁን እግዚአብሔር በሰጣችሁ በጠራችሁ ናችሁ ባላችሁ ልክ ራሳችሁን ወቁት። በዛ ማንነት ራሳችሁን ወቁት። ጌታ ስሙ ይባረክ። አሜን። እስቲ የተቀባሁ ነኝ በሉ። Church ውስጥም ብትሆኑ የተቀባችሁ ናችሁ። ቤት ውስጥም ብትሆኑ የተቀባችሁ ናችሁ። ገበያ መሃል ብትገቡ የተቀባችሁ ናችሁ። ወንበዴ መሃል ብትገቡ የተቀባችሁ ናችሁ። በሽተኛ መሃል ብትገቡ የተቀባችሁ ናችሁ። ቅባት ይቀየራል አይቀየርም? ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን። እና ራሳችሁን በተቀበላችሁበት ልክ ነው መመላለስ። ሰዎች በሚሏችሁ አይደለም፣ ሁኔታ በሚላችሁ አይደለም። የተቀባ አይቸገርም ወይ? ቅባትና ችግር ምንም አያገናኘውም። ሀብት ቅባትን አይገልጠውም፣ ችግር ቅባትን አይሸፍነውም። ጌታ ስሙ ይባረክ። ለዚህ እኮ ነው ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ሲል እንደውም ከድህነት ውስጥ ምንን ላወጣ በእኔ ስብከት አለ፣ ሀብትን ላወጣ ሀብታም ላደርጋቸው አለ። ጌታ ስሙ ይባረክ። አሜን። እንጂ ድሃ ምን ነበር የሚያስፈልገው? እንዲሁ ስታስቡት የራበው ሰው ወንጌል ነው የሚያስፈልገው እንጀራ? ጌታ ኢየሱስ ግን ምን አለ? ወንጌል። ለድሆች ምን እንሰብክ ዘንድ? ወንጌልን። እንጀራ ብትሰጠው በልቶ ወንጌልስ ብትሰብክ future ኡን በቃ ከ survival ህይወት አታወጣውም እንጀራ ብትሰጠው። ወንጌልን ብትሰብከው ግን future ይኖረዋል። አሜን በል እባክህ። ክብር ለኢየሱስ ይሁን። እስቲ እኔ የአንድ ሰው destiny ሰራተኛ ነኝ በሉ በሉ ባካችሁ። እኔ የአንድ ሰው future አድማቂ ነኝ በሉ። የተቀባ ሰው የሰውን future ይሰራል እንጂ አያበላሽም። ያደምቀዋል እንጂ አያፈዘውም። Destiny ውን ይሰራለታል፣ ያሳምርለታል እንጂ አያበላሽም። ያ አንተ ነህ፣ ያ አንቺ ነሽ፣ ያ እኛ ነን። የተቀባን ሰዎች ነን። ሰው በሚላችሁ ልክ አትወሰኑ። ሁልጊዜ ራሳችሁን በምታዩት ነው። አከበራችሁ አላከበራችሁ፣ የማንም አክብሮት ቅባትን ከፍ አያደርገውም። የማንም ማዋረድ በሚመስል መዋረድ ቅባትን ዝቅ ሊያደርገው አይችልም። የቅባቱ ስታንዳርድ ከዚህ ዓለም መስፈርት የላቀ ነው፣ ከፍ ያለ ነው። ጌታ ስሙ ይባረክ። እስቲ ከጎናችሁ ያለውን ሰው ቀላል ሰው አይደለሁም በሉት። እሺ እንደው አልተቀባውም ብትሉ፣ እሺ ክርስቶስ የለም እናንተ ውስጥ የለም? ከሌለ ኑ ልጸልይላችሁ፣ ንስሐ ግቡ፣ ጌታን ተቀበሉ። እንደገና እውነቴን ነው የምላችሁ። የለም ወይ ኢየሱስ? እና ኢየሱስን ይዘህ ምንድን ነው ተራነት አለ እንዴ? እሱ እኮ ወደኛ ህይወት መምጣት ከተራነት ማውጣት ነው። ጌታ ስሙ ይባረክ። እስቲ ተራ አይደለሁም በሉ በሉ ባካችሁ። አሜን። ተራ አይደለሁም በሉ። አንድ ሰው ሰበክ፣ 1 ሚሊዮን ሰበክ፣ ቅባትህ ቅባት ነው። አሜን አሜን አትሉ? አንድ ዓመት ሰበክ፣ 100 ዓመት ሰበክ፣ ቅባትህ ቅባት ነው። መለኪያ የለውም። የሚያዳምቀው ነገር ኃይሉን የሚያጎላ የሚያፈዝም ነገር የለበትም። የመለኮት ጉልበት ነው። የመለኮት ኃይል ነው። ጌታ ይመስገን። ሰውን ላስለቀሰው ጌታ ነው። ይሄ ቅባት የበላይ ነው፣ አለቃ ነው።
ክብር ለኢየሱስ ይሁን። ሰው ያለቀሰበትን ምንጩ ጋር ይሄዳል፣ ያቋርጠዋል፣ ሰውን ወደ ደስታ ያመጣዋል። እስቲ ተቀብቻለሁ በሉ። በሽታ ላይ ብቻ አይደለም፣ እመኑት፣ ኑሯችሁ ላይ እመኑት፣ ስራችሁ ላይ። ጌታ ስሙ ይባረክ። አሜን። የተሰማራችሁበት ላይ እመኑት፣ ይሰራል። ቅባቱ በልዩነት ይሰራል፣ በብልጫ ይሰራል። አሜን። ይሰራል፣ ይሰራል ነው የምላችሁ። ቅባቱ ደግሞ ያረፈው አማኞች ውስጥ በሙሉ ነው። እስቲ ያንተም ተልእኮ ይሄው ነው በሉት። ከጎናችሁ ያለው ድገሙና፣ አዎ ተልእኮዬ ይሄ ነው፣ ምኖርለት ይሄ ነው። ነጋዴም ብሆን ቅባቱ አይቀርም ይሰራል። መምህር ብሆን ቅባቱ ይሰራል። አገልጋይም ብሆን ቅባቱ ይሰራል። ጌታ ስሙ ይባረክ። ቅባቱ ለሰው ስለሆነ ስታገለግልም ሰው ነው የምታገኘው፣ ስትነግድም ሰው ነው የምታገኘው፣ ስታስተምርም ሰው ነው የምታገኘው። ያገኘኸውን ሰው ሁሉ ቅባቱ ይረዳዋል፣ ቅባቱ ያግዘዋል። እግዚአብሔር ባንተ ውስጥ አልፎ ይረዳል። ሃሌሉያ፣ ስምህ ይባረክ። አሜን አላችሁ። እስቲ ተቀብቻለሁ በሉ። አያችሁ፣ በክርስቶስ መሆን ማለት ምን ማለት ነው? የተቀባ በክርስቶስ መሆኔ በሉ የተቀባው ሰው አድርጎኛል። የመንፈስ ቅዱስ ሕልውና በእኔ ላይ ነው። መንፈስ ቅዱስ ያድናል፣ ይፈውሳል፣ ይባርካል። ሃሌሉያ፣ ስምህ ይባረክ። ቁጠሩ እንደዛ ምን እንደተባላችሁ እንደተቀባችሁ። አንዳንድ ጊዜ አይኖቻችሁ ሲከፈት ሰዎች ላይ ልትረዱት የማትችሉት ግን አንድ ነገር አለባቸው የሚያሰኝ ነገር ታያላችሁ። መንፈሳችሁ ያውቅና አእምሯችሁ ግን ተርጉሞ ይሄ ነው ሊላችሁ ወደ ኋላ ይቀራል። አይገባውም አእምሮ። የሆነ ነገር ሲሆን ነው መጀመሪያም እኮ ይሄ ሰው። አንዳንድ ጊዜ አማኞችን እንዲሁ አትለዩዋቸውም? በጌታ ይመስላሉ አትሉም እንዴ? ሳይናገሩ ተጽፏል እንዴ እዚህ ላይ ምንድን ነው እላቸው ላይ ያረፈ ያደረ ምን ቅባት፣ ያ ክርስቶስ፣ ያ መንፈስ ቅዱስ። ይሄ ቅባት አጋንንት ላይ በሽታ ላይ ብቻ አይደለም የሚሰራው። እመኑ፣ ንግዳችሁ ላይ ይሰራል፣ ይሰራል። አሜን፣ ይሰራል። ትምህርታችሁ ላይ ይሰራል፣ ይሰራል። አእምሮ ላይ ይሰራል፣ አስተሳሰብ ላይ ይሰራል፣ አመለካከት ላይ ይሰራል፣ ዝንባሌ ላይ ይሰራል፣ ፍላጎት ላይ ይሰራል። ለውጥ ያመጣል፣ ነፃ ያወጣል፣ ይባርካል፣ ያሳድጋል፣ ያሰፋል። እስቲ እኔ የተቀባሁ ነኝ በሉ፣ በደንብ በሉ። እጆቼ የተቀቡ ናቸው። የነካሁት ይባረካል፣ ልዩነት ይመጣል። የምናገረው ነገር ፍሬ ያፈራል። ለምናገረው ቃል ቅባቱ አካል ይሰጠዋል፣ ማንነትን ያገኛል። እንደተናገርኩት እንዲሁ ይሆናል። አስቡት እንጂ ያዕቆብ ምዕራፍ 5 ከ17 ጀምሮ ስታነቡት ከ16 ጀምሮ ኤልያስም እንደኛ የሆነ ሰው ነበር ይላል። እንደኛ ምን ያለ የሆነ ሰው ግን እንደኛ የሆነ ሰውነት ውስጥ ምን አድሯል? ቅባት። ጌታ ስሙ ይባረክ። አሜን አሜን። ለምንድን ነው እንደዛ ያለን መጽሐፍ ቅዱስ? ኤልያስን እንደ ሌላ ልዩ ፍጥረት እንዳለው አድርጋችሁ አትቁጠሩት። እንደናንተ የሆነ ምንድን ነው? ሰው ነው። ልዩ ፍጥረት አይደለም። ግን እላዩ ላይ ምን አለ? ቅባት አለ። እና ለቅባቱ እውቅና የሰጠ ሰው ነው። ሲናገር እንደሚሰራለት ያውቃል፣ ያምናል። ምንድን ነው ያለው ቆሞ ኤልያስ አንድ ቀን እንደዚህ። አሁን ኤልያስ የተናገረው ይከብዳል። እኔ አሁን እስካሁን ከምናገረው አደል? ልክ እንደዚህ አሁን እኔ ማለት ነው። በእነዚህ 3 ዓመት ተኩል ካፌ ቃል በቀር ዝናብ ምን አይልም፣ ጠብ አይልም። ይሄን ለማለት አሁን እኔ ምኑን ማወቅ መቻል አለብኝ? የቅባቱን ጉልበት፣ አቅም። እሱ ነው ድፍረት የሆነው። ያቀዋል፣ እንደሚሰራ ያቀዋል፣ እንደሚያደርግ ያቀዋል። ያ ቅባት በሰው ቃል ውስጥ አልፎ ኃይሉ እንደሚለቀቅ፣ ከሚነገረው ነገር ጋር እንደሚገናኝ፣ ያ የተነገረበት ነገር መቀየር፣ ተጽዕኖ ውስጥ ማምጣት እንደሚችል ያቀዋል። ጌታ ስሙ ይባረክ። በእነዚህ 3 ዓመት ተኩል ከአፌ ቃል በቀር ምን አይልም፣ ጠብ አይልም አለና ሄደ። በቃ ዝናብን የሚሰጥ ማን ነው? እንዲሁም እኮ ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በደንብ ይናገራል። በስሜ የተጠራ ሕዝቤ ሰውነቱን አዋርዶ ፊቴን ቢፈልግ ከሰማይ ሆኜ እሰማለሁ፣ ዝናብንም በወቅቱ ምን እላቸዋለሁ? እሰጣለሁ፣ እኔ እሰጣለሁ ነው ያለው። እና ታዲያ ኤልያስ እግዚአብሔር ነው እንዴ ዝናብ የሚያቆም የሚሰጥ? ቅባቱ ማን ነው? ራሱ እግዚአብሔር፣ መንፈስ ቅዱስ። ጌታ ስሙ ይባረክ። አሜን አላችሁ? አሜን። ምንድነው ኤልያስን ከሌላው ሰው የሰማው በምን ምክንያት ነው? እውቅና ይሰጥ። እግዚአብሔር ራሱን አይክድም። እግዚአብሔር ራሱን አይቃወምም። ቅባቱ የራሱ ነው። ቅባቱ መንፈስ ቅዱስ ነው። ጌታ ስሙ ይባረክ። አሜን። እግዚአብሔር ብቻ አይደለም ጣልቃ ገብቶ ያንን ሰማይ እንዴት ታዘዘለት? እሺ የተናገረው እኮ ለማን ነው? ለሰው። ሰማይ እስከ 3 ዓመት ተኩል ድረስ ዝናብ እንዳትሰጥ ብሏል እንዴ? አላለም። ለሰው ሲነገር ነው ሰማይ የሰማው እንጂ ለሰማይ አልተናገረም። ያወራው ለማን ነው? ለሰው ነው። ከአፌ ቃል በቀር በእነዚህ 3 ዓመታት ዝናብ ምን አይልም አይዘንብም ብሎ የተናገረው ለማን ነው? ለሰው ነው። ሰማይ ምን አለ? ሰማ። ምክንያቱም ቅባቱ መንፈስ ቅዱስ ነው። ሰማይንም የፈጠረ እሱ ነው። እንዴት ነው የማይሰማው? ከኤልያስ ጋር ነው ሰማይ ሊግባባ የማይችለው እንጂ ኤልያስ ላይ ካለ ቅባት ጋር ይግባባል። ደመናው ይግባባል፣ ንፋሱ ይግባባል። ጌታ ስሙ ይባረክ። አሜን አትሉ? አየ ለካ ኤልያስ ራሱን የሚያየው በራሱ ማንነት ልክ ሳይሆን ውስጡ ካለው ቅባት ልክ ነው። የተቀባ ከአፌ ቃል በቀር። እውነትም ከዛ ሰማይ ምን አለ ይላል? ተዘጋ። ከዛች ቀን ጀምሮ ማንን መፈለግ ጀመሩ? በፊትም እኮ ልብ በሉ፣ ዝናብ እምቢ ሲል ሱባኤ ምን ይሄ ማቅ ለብሰው ጨርቅ ቀደው ምን ብለው ጾመው የሚጸልዩት ወደ ማን ነበር? ወደ እግዚአብሔር። አሁን እኮ ከንጉሱ ጀምሮ ቤት ተራ ትንሽ ቤት እስካሉት በሙሉ ማንን ነው የሚፈልጉት? ኤልያስ ተቀየረ እንዴ ወደ እግዚአብሔርነት? ለምንድን ነው እሱን የሚፈልጉት? ማን ነው የዘጋው? ኤልያስ በምን ዘጋው? በቅባት። ቅባቱን አገኘ ማለት ከማን ጋር ተገናኘ? ከእግዚአብሔር ጋር ተገናኘ ነው። ሃሌሉያ! ጌታ ስሙ ይባረክ። አሜን አትሉም እንዴ? መገለጫው ነው፣ ኃይሉ ነው፣ መገኛው ነው፣ መሳሪያው ነው። ከዛ ልክ 3 ዓመት ተኩሏንም እግዚአብሔር ቆጠረ፣ ሰማይም ቆጠረች፣ ዝናብም ቆጠሩ። ሁሉም ነው የቆጠረውና በ3 ዓመት ተኩል እግዚአብሔር ኤልያስ እንደተናገረው ጠብቆ ጠብቆ ኤልያስ አሁን ቀኑ ደርሷል እንዳልከው ሂድና ምን በል ተገለጥ። ወይኔ መጀመሪያ እኮ ተገለጥ ያለው ማን ነው? እግዚአብሔር እኮ ነው። ተገለጥለት ለአክዓብ። በቃ አሁን ቀኑ ደርሷል። ልክ አሁን 3 ዓመት ተኩል ነው እንደ ቃልህ። ኤልያስን ንጉሱና የአካባቢው ሕዝብ ብቻ ሳይሆን የሚጠብቀው ቃሉ የተናገረውን የሚፈጸምበትን ቀን ማንም ይጠብቅ ነበር? እግዚአብሔር የሚጠብቀው ነበር። በማግስቱ አላለም እግዚአብሔር ኤልያስ ሂድን እነዚህ ተራቡ እኮ ሂድን አላለም። ቀኗ ስትደርስ 3 ዓመት ተኩል ውስጥ የሚሞት አይኖርም። 3 ዓመት ተኩል ረሃብ አይገልም እንዴ? ያልተጻፈ ባላነብም ግን ሊሆን ይችላል። ይቅር እሱ አላወራም ስላልተጻፈ። ከዛ ማንና ማን ተገናኙ? ኤልያስና የሱ ይሄ ምንድነው የሚባለው ጃንደረባ ነው የንጉሱ ተገናኙና ሂድና ለጌታ ንገረው ኤልያስ ተገኝቷል ብለህ ለማን ንገረው? ለጌታ ንገረው። ለምን አስፈለገ ለሱ መንገር? ከ3 ዓመት ተኩል በኋላ ዝም ብሎ አይለቀው ሰማዩን በቃ አሁን መዝነብ ጀምሩ አይልም እንዴ? ንጉሱን ማግኘት ፈለገ። ለምንድን ነው ኤልያስ ዝናቡን የዘጋው? በአካባቢው ህዝብ ህዝብ አመፅ፣ ክፋት፣ እርኩሰት ምን ብሎ ነው? ተናዶ ነው፣ ተቆጥቶ ነው፣ ለእግዚአብሔር ቀንቶ ነው። ከዛ አክዓብን ሄደ ለጌታ ተናገር ኤልያስ ተገኝቷል ብለህ። ምን አደረግኩህ? ይሄን ያህል ሞቴን የምትፈልግበት ምክንያት ምንድን ነው? ምን አድርጌሃለሁ? እንዴት እንዴ አሁን ኤልያስ ተገኘ ብዬ እዛ ጋ ነው ብዬው ቢመጣ ቢያጣ አንተ እዚህ ነህ ሲሉህ እዛ ነህ፣ እዛ ነህ ሲሉህ እዛ ነህ። አንተ አካሄድህ እንደ ሰው አይደል። እውነቱን ነዋ። ቅባት ይዞ አካሄዱ የተቀባ ሰው አካሄዱ እንደ እግዚአብሔር ነው። ከእግዚአብሔር ጋር ነው አካሄዱ። አሜን በል እባክህ። አይለመድም። እዚህ ነህ ሲሉ እዛ ነህ፣ እዛ ነህ ሲሉ እዛ ነህ። አንተን ማን አስሮ አንድ ቦታ ያስቀምጥሃል? ወንድሜ ሟርተኛ አልቻለው፣ ይሄ ምን ገላጭ አልቻለው፣ ምን አቤት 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 አቤት። አይ አልንቀሳቀስም፣ አረጋግጥልሃለሁ አንተ እስክትመጣ ንጉሱ እስኪመጣ ድረስ። ቆሞ ጠበቀ። ንጉስ ሲመጣ ምን አለው? አንተ ነህ ምድሪቱን የምትገለባብጠው እንዲህ አለው ንጉሱ። ሃሌሉያ! ምድሪቱን ምን የምትል ምን ማለቱ ነው? ወቅቱን እኮ አፋለስከው አንተ። የዝናቡን ወቅት ምን አደረግከው? አፋለስከው እኮ። በምኑ? በቅባቱ። እኔ አይደለሁም አንተና የአባት ቤት ነው ይሄን ያደረጋችሁት። ማለት ከናንተ ስራ የተነሳ ነው ይሄን ያደረግኩት፣ ፈልጌ አይደለም። እናንተ ናችሁ ይሄን እንዳደርግ እግዚአብሔር መኖሩን እንድታውቁ፣ አካሄዳችሁ ትክክል እንዳልሆነ እንድታውቁ። አቤት ለማን ነው እንዲህ የሚያወራው? ለንጉስ። ወንድሜ ቅባት ነው የማይደፈር። አሜን አትሉ? አሜን በሉ እንጂ። ያው ቅድም ብያችኋለሁ እኮ ንጉስ እኮ ነው። ይሄ ነው አይደል? በለው እባክህ ተናግሯል። አንዴ already ቃሉ አይታጠፍም ከ3 ዓመት በኋላ ይዘንባል ብሏል። እሱን ግን በሕይወት አትተው ማለት አይችልም እንዴ ንጉሱ? ለምን አላረገውም? አሰቃየህን አይደል? ማሰቃየት አይደል? አንተን እንገላለን። ክፉ ነው ሰውየው፣ አመፀኛ ነው። ከክፋታቸው የተነሳ ነው ያንን ያደረገ። ለምን አላደረጉም? አይችሉም። ቅድም አንድ ነገር ብያቸዋለሁ፣ የሳምንቱን አንስቼ የ15 ቀኑ ቅባት ምን ይላል? ይጠብቃል። ዓላማህን ሳትጨርስ አትሞትም። ዓላማህን ከጨረስክ ግን ገዳይ አያስፈልግህም፣ ትሄዳለህ። የሰማችሁ ነው። እስቲ የምኖርበትን ዓላማ አስፈጻሚ ነው ቅባቴ በሉ። ማንም ወደደ ማንም ጠላ፣ ልብ በሉ። ሲናገር ተቀባው ተቀባው፣ አሁን አንተ ነህ 3 ዓመት ተኩል ሰማይ የምትዘጋ ብለው አላመኑትም እኮ። 3 ዓመት ተኩል እንደሚዘጋ ቢያውቁ ኖሮ የዛን ያህል ከሚንከራተቱ የዛን ቀን ይይዙት ነበር እኮ አደል? ሲናገር ምን አላሉትም? መጀመሪያ አላመኑትም። አንድ ቀን ቆየ፣ 2 ቀን ቆየ፣ 3፣ ከዛ የት አንተን ፍለጋ እኮ ንጉሱ ያልገባበት የለም። ለምን የመጀመሪያው ቀን አልፈለጉትም? ምን አላሉትም? አላመኑትም። ስትናገር ሰው ላያምንህ ይችላል። ከሰው ማመን አለማመን ተነስታ አትናገር። ቅባቱን እመነው ይሆናል። አሜን በል እባክህ። እስቲ ቅባቱን አምነዋለሁ በሉ። ዛሬ በሉ በምጸልይበት በምናገርበት በየትኛውም ነገር ላይ የጌታ ቅባት ያልፋል። የተናገርኩትን ነገር ያደርገዋል። እስቲ ያደርገዋል በሉ። በሉ ባካችሁ ያደርገዋል በሉ። ያደርገዋል በሉ። ድገሙና። ከዛ እያወሩ እያሉ እንዲሁ ሲያወሩ ቀጠሉ ቀጠሉና ስማ አለው፣ ላሳጥርላችሁ ብዬ ነው። የውሽንፍሩን ድምፅ ሰምቼዋለሁ፣ ከባድ ነውና ምን በላለው፣ አምልጥ አምልጥ። አምኖ ሰረገላው ምንም እኮ የለም። ንጉሱ እሺ ውጣ አንተ አብረን no እኔ በእግሬ ነው የምሄደው። ሰውየው ንጉሱ በሰረገላ እየበረረ ኤልያስ በእግር ማን ቀደመ ግን? ኤልያስ። የተቀባ ሰው። ክብር ለኢየሱስ ይሁን። እስቲ አልቀደምም በሉ። ይመስላል እንጂ እኔ አልቀደምም በሉ። ካየልኝ ልክ አልወርድም በሉ። በሉ ባካችሁ ከዛ ልክ አልቀንስም በሉ። ሃሌሉያ አሜን። አሁንም አመነው። አሁን አመነው። መጀመሪያ አላመነውም ነበር። ካፌ ቃል በቀር ይሄ ዝናብ አይዘንብም ሲል አላመነውም፣ ማንም አላመነውም። አሁን ግን ውሽንፍሩ ከባድ ነው፣ እኔ ሰምቼዋለሁ። አላዩም እኮ፣ ምንም የለም እኮ ገና እጅ የምታክለው ወጥታለች እንዴ? ገና እኮ ነው። ምን ታዲያ አስፈረጠጠው? ቃሉ እንደሚሰራ አይቷል። ጌታ ስሙ ይባረክ። አሜን። ዝናብ መጣ እያለ እኮ ነው የሚሮጠው ያላየውን። ላምልጥ እያለ እኮ ነው የሚሄደው ያላየውን። ጌታ ስሙ ይባረክ። ይኸውልህ ተጽዕኖ ውስጥ ያስገባል የቅባት ንግግር። ክብር ለኢየሱስ ይሁን። እስቲ ተራ ቃል የለኝም በሉ፣ በሉ ባካችሁ። ተቀብቻለሁ በሉ። ቀብቶኛል በሉ። ቀብቶኛል በሉ። ቀብቶኛል በሉ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ከዛ ዝናቡ ምን አለ? ዘነበ። ኤልያስ ነው የዘጋና የከፈተ ወይስ እግዚአብሔር? ንገሩኝ። ኤልያስ በምን? በእግዚአብሔር ቅባት። ጌታ ስሙ ይባረክ። ሰራበት። ሳንሰራበት እንዳንሄድ ብቻ እግዚአብሔር ይርዳን። አሜን። ይህ አሁን ዛሬ የምናወራው ሰርቶበት ስለሄደ ነው። ካለፋችሁም በኋላ ይወራል። ምክንያቱም አሻራ ሳይጥል አያልፍም ቅባት። አሜን አላችሁ። እስቲ እጠቀምበታለሁ በሉ፣ ሰራበታለሁ በሉ፣ የእግዚአብሔርን ፍላጎት አደርስበታለሁ በሉ፣ ተቀብቻለሁ በሉ። አዎ። ጌታ ስሙ ይባረክ። ስለዚህ መቀባታችሁን እርግጠኞች ሁኑ። ተቀብቻለሁ። ሶስት ነገር። አንደኛ ለመቀባታችሁ እውቅና ስጡ። አሜን አሜን አላችሁ። እስቲ አሜን በሉ። እስቲ እውቅና እሰጣለሁ በሉ። ለቅባቱ እውቅና እሰጣለሁ በሉ። ለቅባቱ የምሰጠው ዋጋ በሉ ምድራዊ ተመን የለውም። በቃ በራሱ ልክ ነው። ቅባት መለኮታዊ ነው በሉ። ምድራዊ አይደለም፣ ሰው ሰራሽ አይደለም፣ አጥንቼ ተግቼ ያመጣሁት አይደለም። እግዚአብሔር በጸጋው ምህረት በምህረቱ ብዛት የሰጠኝ ነው በሉ። አዎ ጌታ ስሙ ይባረክ። አሜን። የመጀመሪያ ምን? እውቅና ስጡ። እውቅና ባልሰጣችሁት አትጠቀሙ። ምንም አይነት ዘመናዊ ከ Europe ይሁን ከየትም ከስድስቱ ትልልቅ አህጉራት ውስጥ የወጣ ትልቅ መሳሪያ ቢባል ይሰራል የሚል እውቅና ካልሰጣችሁት አንስታችሁ ትሰሩበታላችሁ? ትሰሩበታላችሁ? የትኛውም ትልቅ የተባለ ነገር ለትልቅነቱ ዋጋ እስካልሰጣችሁት ድረስ ትልቅነቱ እናንተን ሊጠቅም አይችልም። እውቅና ስትሰጡ ብቻ ነው የምትጠቀሙት። ጌታ ይመስገን። እውቅና እሰጣለሁ በሉ። የእግዚአብሔር ቅባት ትልቅ ነው በሉ ባካችሁ። ኃያል ነው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። እግዚአብሔር እኮ ትልቅ ነው። አሜን። አንደኛ ምን እውቅና ስጡት። ሁለተኛ ስሙት። ቅባት ይናገራል፣ እነግራችኋለሁ። እውቅና ያልሰጣችሁትን መስማት ማዳመጥ ትችላላችሁ? ትችላላችሁ? በፍጹም። እንዴት አድርጋችሁ አትሰሙትም? ጊዜ አትሰጡትም። አዋቂ ነው ብላችሁ እውቅና ያልሰጣችሁትን ሰው ከሱ የረባ ነገር እሰማለሁ ማለት ትችላላችሁ? አትችሉ። የሚጠቅም ነገር አገኛለሁ ማለት ትችላላችሁ? አትችሉ። እውቅና ከሰጣችሁት ምንም ነገር ይበል ለእናንተ ጠቃሚ ነው አድርጋችሁ የምትወስዱት። Already ምን ብላችሁታል? እውቅና ሰጥታችሁታል። የመጀመሪያው እውቅና መስጠት ነው። ሁለተኛው ምን ማለት ነው? መስማት። እንዴት ነው ቅባት የሚሰማው? ልብ በሉ፣ ያስተምራል፣ ቅባት ያሰለጥናል። አንደኛ ዮሐንስ ምዕራፍ 20 ምዕራፍ 2 ቁጥር 20 ላይ እንዲህ ይላል፣ የተቀበላችሁት ቅባት ሁሉን ያስተምራችኋል ይላል። ጌታ ስሙ ይባረክ። አሜን አሜን አላችሁ። ሁሉን ምን ይላችኋል ይላል? ያስተምራችኋል። የተቀበላችሁት ምን ቅባት ሁሉን ያስተምራችኋል።
ሌላ አስተማሪ አያስፈልጋችሁም አለ። እውነትም ነው። ስለ እግዚአብሔር ነገር፣ ስለ መንፈሳዊው ዓለም ከእግዚአብሔር ቅባት ውጪ ምድራዊ ሰው ያንን ዓለም ተረድቶ እኛን ሊያስተምረን አይችልም፣ አይገባውም። ለተፈጥሯዊው ሰው የእግዚአብሔር ነገር ምንድን ነው ይላል? ሞኝነት ነው። በመንፈስም የሚመረመር ስለሆነ ሊረዳው አይችልም። እኛ ግን መንፈሳዊውን ነገር በመንፈስ መርምረን መንፈስ በሚያስተምረን እንናገራለን። ጌታ ስሙ ይባረክ። ጌታ ይመስገን። እስቲ ሰማዋለሁ በሉ። አዎ፣ ለዚህ ነው ወረድ ስትሉ ደግሞ ቁጥር 27 ላይ፣ 2:27 ላይ ቅባቱም በእናንተ ስለሚኖር አለ እውነተኛም ስለሆነ ውሸትም ስለሌለ ሁሉን ያሳውቃችኋል። እውነትን ያሳውቃችኋል። በእናንተ ውስጥ ምን ስለሚል? ስለሚኖር። ቅባት አንዴ መጥቶ ተመልሶ የሚሄድ አይደለም በአዲስ ኪዳን በእኛ። ሃሌሉያ። ምክንያቱም ቅባት ማለት ክርስቶስ ነው። ክርስቶስ ማለት የተቀባ ነው። ጌታ ስሙ ይባረክ። ክርስቶስም ምን ብላችሁታል አለ? ለብሳችሁታል። ክርስቶስ ለሳምንት ነው እኛ ጋር የመጣው? ለወር ነው እኛ ጋር የመጣው? ለዓመታት ነው እኛ ጋር የመጣው? ለዘላለም ነው። እስቲ እኔና ክርስቶስ አንለያይም በሉ። ጳውሎስ ሮሜ ምዕራፍ 8 መጨረሻው ላይ ስታነቡት ምንድን ነው ያለው? ከእግዚአብሔር ፍቅር ማንም ሊለየኝ እንዳይችል አውቄያለሁ አለ። የእግዚአብሔርን ፍቅር በማን አገኘው? በክርስቶስ። እግዚአብሔርን በማን አገኘው? በክርስቶስ። ክርስቶስ እሱ ጋር እስካለ ድረስ ማን አለው? እግዚአብሔር አለው። ክርስቶስ ለዘላለም እሱ ጋር ስላለ ለዘላለም ከእግዚአብሔር ጋር እንደማይለያይ አወቀ። የሚመጣው ቢሆን ያለው ቢሆን አለ፣ አዲስ ፍጥረት ቢሆን አለ፣ ሞት ቢሆን አለ፣ ሕይወት ቢሆን አለ፣ መላእክት ቢሆን አለ፣ መከራ ቢሆን አለ፣ ሰይፍ ቢሆን አለ፣ በክርስቶስ ኢየሱስ ከእግዚአብሔር ፍቅር ማንም ሊለየኝ እንዳይችል ተረድቻለሁ። ጌታ ስሙ ይባረክ። ማን አስረዳው? በእናንተ ውስጥ የሚኖረው ቅባት እሱ ሁሉን ምን ይላችኋል? ያሳውቃችኋል። ያሳውቃል። ማወቅ ይሆንልሃል። ውስጥ ይረዳል። መንፈሳዊ ነገራችሁ አንዳንድ ጊዜ እያደገ እየጨመረ ሲሄድ ያላነበባችሁትን ያልሰማችሁትን እውነት መናገር ሁሉ ትጀምራላችሁ። ከየት አመጣችሁት? ማን በውስጣችሁ ስላለ፣ ቅባቱ በውስጣችሁ ስላለ እሱ ምን ይላችኋል ይላል፣ ያስተምራችኋል፣ ያሳውቃችኋል፣ መረዳት ይሰጣችኋል፣ ግንዛቤ ይሰጣችኋል። ስለዚህ እውቅና የሰጠነውን ደግሞ ምን እንለዋለን? በሁለተኛነት እንሰማዋለን። በሶስተኛ የሰማነውን እናደርገዋለን። ምን እንለዋለን? ምን እንለዋለን? ኤልያስ ምንድን ነው ያሳወቀው? በእነዚህ 3 ዓመታት ተማከረ ከሰማይ ጋር። እንዲሁ እኮ ነው የተናገረው። እናንተ ማን አረጋገጠለት? ቅባቱ። ጌታ ስሙ ይባረክ። ማን ገለጠለት? ቅባቱ፣ ኃይሉን፣ ልኩን። እና ለመናገር ከበደው። ድርጊት ውስጥ አልገባም፣ ገባ፣ አደረገ። ያ ቅባት በእናንተ ውስጥ እንዲሰራ፣ እንዲገለጥ፣ በእኛ ህይወት እንድንሰራበት፣ እንድንጠቀምበት፣ ፍሬ እንድናፈራበት፣ ሰዎች እንዲባረኩበት፣ እግዚአብሔር እንዲከብርበት የመጀመሪያው ነገር ምን እንበለው? እውቅና እንስጥ። ስለ ራሳችን እኔ የተቀባሁ ነኝ። ቅባቱን ብቻ አይደለም፣ እኔ የተቀባሁ ነኝ። በእኔ ላይ ምን አለ? ቅባት አለ። ሃሌሉያ። ሁለተኛ ምን እንበለው? እንስማው። ይናገራል፣ ያስተምራል፣ እንዳየነው። ሶስተኛ ምን እንበል? እንታዘዝ፣ እንተግብረው። ጌታ ስሙ ይባረክ። ከዛ ውጤቱን እናያለን። አሜን። ጌታ ይመስገን። እውቅና ከሰጠን ዛሬ አሁን ወደ ጸሎት ልንሄድ ስለሆነ ሁላችንም ከተቀባን ዛሬ እኔ አልጸልይም ማለት ነው። ማን ነው የሚጸልየው ማለት ነው? ራሳችሁ። አንዳንድ ጊዜ በጣም ያሳዝነኛል። ለእግዚአብሔር ቅባት ሰዎች የሚሰጡት እውቅና ተቀባ ብለው ከሚጠሩት ሰው ያነሰ ነው። ሰውየውን ነው የሚያምኑት ከቅባቱ በላይ። የሰማችሁ? አንዳንዴ ሰውም ራሱን ከፍ ሊያደርግ ይፈልጋል። ራሱን ከፍ ሊያደርግ፣ እኔ ተናግሬ፣ እኔ እንደዚህ ብዬ፣ አዎ ስለ ራሱ፣ አዎ እናንተም ማለት አለበት። ምንም ልዩነት የለም። ቅባት ቅባት ነው። የተለያየ የስራ ድርሻ ይሰጠን እንጂ ያንን የስራ ድርሻ ሁሉ የምንፈጽምበት አንድ አይነት ቅባት ነው። መንፈስ አንድ ነው፣ አሰራሩ ግን ልዩ ልዩ ነው ስለሚል አሜን አሜን አትሉ? እኔ ፈውስ ለሰዎች ጸልዬ ፈውስ የተጀመረው አንተ የሙሉ ጊዜ አገልጋይ ነህ ተብዬ ሳልሾም ነው። እቤቴ ውስጥ ነው የጀመረው። አጋንንት church ላይ አይደለም፣ ቤት ውስጥ ጸሎት፣ ቤቴ ውስጥ ጸሎት ነው የጀመረው። ጌታ ስሙ ይባረክ። ወንጌላዊ ነህ ስትባል አይደለም የምትቀባው። ወንጌላዊነት የቅባቱ ምንድን ነው? ማረጋገጫ። Church ም አይደለች የምትቀባን፣ ሰዎችም አይደሉም የሚቀቡን። እውቅና ይሰጡናል እንጂ የሚቀባን ማን ነው? Already እኮ ለተቀባነው ነገር ነው assign የተደረግነው እንጂ assign ስለተደረግን አይደለም የተቀባነው። እየሰማችሁ ነው? እጃቸውን ጭነው አንተ ነብይ ነህ ስትባል አይደለም የነብይነት ቅባት የሚያርፍብህ። Already ቅባቱ ስላረፈ ኦ እዚህ ሰው ላይ ያረፈው ቅባት የምን ቅባት ነው? በነብይነት office የሚሰራ፣ እሷ ላይ በመጋቢነት፣ እዛ ላይ በዘማሪ፣ እዛ ላይ በምክር፣ እዛ ላይ በተግሳጽ። አንዳንድ ሰው ገስጾ ሌላው ሲባርክ የማይሰማህን ደስታ ሊሰማ ይችላል። ታምነዋለህ። እንዴ ለእኔ ብሎ እኮ ነው፣ ትቀበላለህ። እውነቱን እኮ ነው። እግዚአብሔር በዚህ ሰው መጥቶ ምን አለኝ? ረዳኝ፣ ነገረኝ፣ ላከልኝ ይላል። ምኑ ነው የሚያሳምነው? ቅባቱ እሱ ነው። ጌታ ስሙ ይባረክ። እስቲ ለቅባቱ እውቅና እሰጣለሁ በሉ። ቅባቱን እሰማዋለሁ በሉ። በሉ የሚናገረኝንም አደርጋለሁ በሉ። ፍሬ ያያለሁ። በቃ እዚሁ ነው exercise የምናደርገው እንግዲህ። ሃሌሉያ። የምታገናኙትን ነገር ያዙ። አሁን ከምኑ ጋር? ከቅባቱ ጋር። ከእናንተ ጋር አይደለም የሚገናኙ፣ የሚጋጠመው እናንተ ውስጥ ካለ ምን ጋር? ቅባት ጋር። ለውጥ የግድ ነው። አሜን። ለውጥ የግድ ነው። አሜን አትሉ? እስቲ ለውጥ የግድ ነው በሉ። ድገሙና በደንብ በሉ። በደንብ በሉ። አንዴ አይደለም ሁለት ጊዜ፣ ሁለት ጊዜ፣ ሁለት ሶስት ጊዜ እኔና ባለቤቴ የሆነ ነገር ልንገዛ እንደዚህ ብለን አይተን እዛም አይተን እዛም አይተን እዛም አይተን የሆነ አስቤ ቲጂ ይሄንን ነው መንፈስ ቅዱስ confirm አድርጎኛል እላታለሁ። ይናገራል። ከዛ እዛ ጋር እንቆማለን። አለቀ። ጌታ ስሙ ይባረክ። አሜን። ይናገራል። ከዛ እሱ ከተናገረ በኋላ ወዴት ነው የሚገባው? ወደ ድርጊት ነው። እግዚአብሔር ከተናገረ በኋላ ነው አንዳንድ ሰዎች ደግሞ እንደገና ጸሎት የሚጀምሩት። ጸሎት እኮ እግዚአብሔር እንዲናገር ነው። እግዚአብሔር ከተናገረ በኋላ እኮ ድርጊት ውስጥ መግባት ነው። የሰማችሁ ነው? የሰማችሁ ነው ወይ? እኔ የምጸልየው እግዚአብሔር እንዲናገረኝ ነው በሉ። እግዚአብሔር ከተናገረኝ በኋላ በሉ አድርግ ያለኝን አደርጋለሁ እንጂ እንደገና ወደ ጸሎት አልሄድም። ያ ማለት እኮ አለማመን ነው። አታምኑትም? እግዚአብሔር እናምነዋለን። ጌታ ስሙ ይባረክ። እና ውስጤን confirm አድርጎኛል፣ አረጋግጦልኛል፣ ይሄ ነው ካልኩኝ እዛ ውስጥ ከገባው ጭፍን በቃ እገባለሁ እና አየዋለሁ። ጌታ ስሙ ይባረክ። ለምን ለእግዚአብሔር ቅባት ለመንፈስ ቅዱስ አሰራር ምን ሰጥቻለሁ? እውቅና። ከዛስ እሰማዋለሁ። ከዛስ እታዘዘዋለሁ፣ ፍሬውን አየዋለሁ። ጌታ ስሙ ይባረክ። እውቅና ሰጥታችኋል ዛሬ? ኧረ ስንቶቻችሁ ዛሬ ለውጥ እንደሚሆን ታምናላችሁ? አሜን። አዲስ ነገር እንደሚሆን ታምናላችሁ? አታምኑም? ምን ከምን አድርጎ እኮ እንደሚሰራው ይሄን ነግራችሁና ለጌታ ቤት የሚሆነውን እንሰጥና እንጸልያለን። ዛሬ ረሃብ ነው ይላል፣ አንብቡት ነገሥት ላይ። ከረሃቡም ጥልቀት የተነሳ ምንድነው የሚበላው? የአህያ ጭንቅላት የአህያ ስጋ እኮ አይልም። እሱም አንድ ነገር እኮ ነው። የአህያ ምን ጭንቅላት፣ ቀጥሎ የምን የዶሮ ያላችሁ መስሎኝ፣ እሱማ ከሆነ ምን ዶሮዋማ ካለች ምን ረሃብ ገባ ልል ነበር። እንዲህ በአየር ላይ የሚሄዱ አሉ አይደል? እነሱ ጠብ የሚያደርጓትን በቃ እሷን ነው የሚፈልጉት። አለት ላይ ምን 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 የማይፈልጉት ቦታ የለም። ምን የእርግብ ኩስ እንዲህ ድብን ባለ ረሃብ ውስጥ ያ የተቀባው ሰው መጣና ነገ በዚህን ጊዜ አለ መልካም ዱቄት ይሰፈራል። ሰማችሁ? ምን አይቶ ነው? ከምን ተነስቶ ነው? ማስረጃ አለ እዚህ ጋር። ዛሬ ኩስ እየተበላ ነገ መልካም ዱቄት እንደሚገኝ ኩሱ ይናገራል። የአህያው ጭንቅላት ይናገራል። ሞትን ነው ያን የሚነግራቸው። መልካም ዱቄት ይሰፈራል ማለት ኑ ነገ ምን ዱቄት ይሰፈርላችኋል። ነገ ኩስ አይበላም ነው እኮ የሚለው። ነገ የአህያ ጭንቅላት አይበላም ነው እኮ የሚለው። እና አንዱ ምን አለ ይላል፣ ይሄ የምትለው ለመፈጸም የሰማይ መስኮት እንኳን ቢከፈት አይሆንም ማለት ምን ማለት ነው? ከምድር ነገ ዱቄት አይታሰተው ከሰማይ እንኳን የለም፣ በሰማይ ተው አይደለም በምድር ነው እኮ ያለው። ከዛ ምን መለሰለት? ደስ የሚል በዓይንህ ብቻ ታያለህ፣ ግን ምን አትለውም አለ፣ አትቀምሰውም አለው። ምን ያህል እርግጠኛ እንደሆናችሁ ታያላችሁ። ይታያል። እኔ ዛሬ የምናገረው ነገር ታየዋለህ አለው። ምን ከምን እንደሚያደርገው አይታወቅም። ቅባት ግን የተነገረውን ነገር ያመጣዋል። መንገድ አለው እሱ የሚሰራበት። ከዛ እነዛን ለምጻሞች ምን ምን እንደሆነ አስቡ። አራት ለምጻሞች ረሃብ ይዟቸው እነሱ እዚሁ ከቀረን እንሞታለን፣ ወደ ከተማም ከገባን እንሞታለን። ከተማ ለምጻም በመሆናችን እንሞታለን። እዚህ ደግሞ ረሃብ ይገለናል። ሞት እዚህም ሆነ እዛ ረሃብ ስለማይቀር ኑ አሁን እንግባ በቃ እንግባ ብለው አራት ለምጻሞች ሲሄዱ ይላል የዛ አካባቢ ሰዎች ምን የመጣባቸው መሰላቸው? ሰራዊት የፈረስ ፉቱቱቱቱ እግሩን ምን አደረገው? የአራት ለምጻም አስብ፣ ለምጻም እሞታለሁ ብሎ የሚሄድ አስተካክሎ እንኳን እንዲህ አይረግጥም። ኮሽ ነው ቀስ ብሎ አንተ እንዳታሰማ። የእነሱን ምን አደረገው እግዚአብሔር? ኧረ ሰራዊት መጣብን፣ ፈረሰኛ መጥቷል ብሎ የከተማው ሕዝብ እንዳለ ቤቱን ክፍት ትቶ ሸሸ። እነሱ ሲገቡ ያ ዱቄት በየቤቱ ጌታ ስሙ ይባረክ። በሉ፣ ጠገቡ፣ ተጠረ ብቻችንን ከበላንማ ኃጢአተኛ እንሆናለን። ለሕዝቡ ሄደን እንንገር። ተመልከት፣ ቅባት ለምጻሙንም ተጠቀመው። ቅባት የተነገረው እንዲፈጸም ማንንም መጠቀም ይችላል። አሜን በል እባክህ። ለቅባት ሁሉ መሳሪያው ይሆናል። ብቻ እመነውና ምን በል ተናገር፣ የሚመጣውን የሚናገርህን። ክብር ለኢየሱስ ይሁን። አሜን አላችሁ። ከዛ እውነትም ምን ሆነ? ያ ሁሉ ሕዝብ መጣ። ዱቄት ዱቄት በዱቄት ኩስ ቀረ። ምንድን ነው ያንን ያደረገው? መንገድ አለው። By any means የተነገረ ቃል በቅባት ከታመነ ይሆናል። ምንም ማስረጃ አትፈልጉ፣ አትጠብቁ። ከምልክት ውጪ ነው የሚሰራው። መለኮታዊ ነው። ምድራዊ ማስረጃ አይፈልግም። አሁን ዛሬ ለምትናገሩት ነገር ምንም ላታዩ ትችላላችሁ። ነገ ያመጣዋል። ቅባቱ ተቀይሯል እንዴ? ተቀየረ ወይ? ወይኔ ተቀየረ። ዛሬ አይሰራም። ጡረታ ወጣ። ሰው አደረግ ነው እንዴ? አይደለም። ቅባት የተቀባ ሰው እንኳን ጡረታ የለው። ምክንያቱም ዓላማ ስላለው ነው የሚኖረው። ዓላማ ከጨረሰ ይሄዳል። ጡረታ የለም። መስራት መጨረስ መሄድ ነው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን። እስቲ ስለ መቀባቴ እውቅና እሰጣለሁ በሉ።
ምሪት እሰማለሁ በሉ፣ አደርገዋለሁ በሉ።